ህግ ነው ያኖረኝ። በህገ አምላክ ነው ውጡ። ባልና ሚስቶች አዲሶቹ፣ አዲስ ባልና ሚስቶች ውጡ። አገር ይስማ፣ ጎረቤቶች ድረሱ። ቸሩ የለይም። እሺ፣ እዚሁ ነኝ። ቤዛ ቸሩ መላኩ ውጡልኝ፣ ቤቴ ተደፈረ። ውጡ፣ ቤቴ ተደፈረ። ይኸው ይኸው ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ። እሺ በቃ። ይሄ ነው። የትም አታመልጭም፣ ከህግ አታመልጭም። እሺ። የ80 ባለቤቴ ያውም ይሄው ቀለበት ቃለ መሃላ ገብተን ይሄው ቀለበት አስራኝ ቀለበት አስሬያት 80 ፈርሜ ዛሬ ወንድ ይዛት ተገኘች። እሺ። እሺ። ምንድን ነው? እንደ ሙሽራ ነው እንደሚለብሱት? ራቆታቸውን በለበሱበት ምን እንዴ? ብልታቸውን እኔ ነኝ እኮ ደርሼ ያለያየሁት። ምን ይኸው ውርደት! እንደዚህ አይነት ዘመን ላይ ነው የደረስነው። አዎ ባለቤቴ ነች። ይህን ይመስላል። እሺ። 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 አንተ ነህ ባለ ቁላው?
ምን ይዛል? ምን ይዛል? ነች ቆይ እሷ የትኛው ናት? ለምን ገባ እዚህ ቤት? ለምን ገባ?
ምን ሆነ? ምን ሆነ? ባለቤት ሆነ? ባለቤት ሆነ? አንተ እሱ ምን ሆነ? ምን ልትሆን ገባህ? ምን
አታውቅም? አታውቅም?
እንዳልሰባብር ምን ልትሆን ገባህ? ነይ እዛ ነው በእናትህ ሂድ እዛ ጋር። ምን ልትሆን ገባህ? ምን ልትሆን ገባህ? ነይ ወደዚህ።
ወንድ አይደለም እዚህ ቤት? ቀጥል። ከየት ነው የመጣኸው? አታውቃቸውም? መታወቂያ አምጣ። መታወቂያ አምጣ። መታወቂያ አምጣ።
አዎ።
ፊቱን አሳያቸው።
አዎ፣ ተያይዘው ሂዱ። ተቃጥና ለምን አይታሰሩም? ወራዶች።
መታወቂያ አልያዝክም?
ደህና ነሽ ግን? እኔ የኔ ሸርሙጣ